እንደ እንግሊዝ፣ ካናዳና አውስትራሊያ ሁሉ በርካታ ሀገራትም ለፍልስጤም በይፋ እውቅና የሰጡ ሀገራት ናቸው። ከዚህ ቀደም ፖርቱጋል፣ ስፔንና ፈረንሳይ ቀደም ሲል ለፍልስጤም እውቅና የሰጡ የአውሮፓ ሀገራት ናቸው። በዚህ ዙሪያ የፍልስጤም የውጭ ጉዳይ ሚኒስቴር ቫርሰን ሻሂኒ ለጋዜጠኞች እንደተናገሩት በዚህ ሳምንት የፍልስጤም ግዛትን እውን ለማድረግ የማይቀለበስ እርምጃ እየተወሰደ ነው። የሀገራቱ እርምጃ የሁለት ግዛት መፍትሄን ያስጠበቀና የፍልስጤም ነጻነትንና ሉዓላዊነትን ቅርብ የሚያደርግ ነው ብለዋል። እስራኤል የሀገራቱ እርምጃ አግባብነት የሌለውና መሬት ላይ ያሉ እውነታዎችን የማይለውጥ ነው ስትል ክፉኛ መቃወሟን ቀጥላለች። በእስራኤል የአሜሪካ አምባሳደር ማይክ ሃካቢም የሚደረጉ የሰላም ጥረቶችን የሚያደናቅፍና ውጤታማ ያልሆነ ነው ሲሉ እርምጃዎቹን ውድቅ አድርገዋል። ይህ የሰላም ድርድር ሊሳካ የሚችለው በሁለቱ ሀገራት መካከል በሚደረግ ቀጥተኛ ድርድር ብቻ ነውም ብለዋል። አምባሳደሩ የዘነጉት ግን እስከዛሬ በዛ መልኩ ከ40 ዓመታት በላይ መሰል ድርድሮች ተደርገው እስራኤል ሁሉም ድርድሮችን ሆን ብላ ማወኳና ማቋረጧ ነው። በርካታ የአውሮፓ ሀገራት ፍልስጤምን በተባበሩት መንግስታት ድርጅት ውስጥ እንደ ሀገር እውቅና ለመስጠት ማቀዳቸውም ተሰምቷል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።